ወደ ግራ ዙር! ለክቡር ዘብ ብቻ ነው። ወደ ግራ ዙር! ብሎክ መሪ በቦታ።
አባት ወንድሜ ትንሽ
ለመቀበል ዝግጁ? ለመቀበል ዝግጁ? ፈት!
አሱ ያዙ፣ ባለሰልፍ አሱ ያዙ። አላችሁበት።
ከላይ ከነዚህ ከፍ
ታጣቂ ሀገር።
ሙሉ በሙሉ ሙሉ በሙሉ
ይጫን።
ሰባት። ትንሽ ትንሽ መቁረጣቸው የኋለኛው የፊተኞቹ ስለሰፋ ቦታው።
የአማራ ህዝባዊ ድርጅት ፖለቲካ ዘርፍ ኃላፊ፣ የአማራ ፋኖ በጎንደር ዋና አስተዳደር አርበኛ ጌታ አስራዴ ወይም ፕሮፌሰር።
የአማራ ፋኖ ህዝባዊ ድርጅት ፋይናንስና ንብረት አስተዳደር መምሪያ አርበኛ ከፍያለው ደሴ ወይንም ሜጀር ጀነራል ከፍያለው ደሴ፣ ሻምበል አምሳሉ ማዘንጊያ፣ የአማራ ፋኖ ህዝባዊ ድርጅት
ወደ ነጭ ስለሆነ አሁን አሪፍ ነው።
የውጭ ጉዳይና ዲያስፖራ ጉዳይ መምሪያ ምክትል ኃላፊ አርበኛና ምሁር እያሱ አባተ፣ የአማራ ፋኖ በጎንደር ምክትል ወታደራዊ አዛዥና የገብርዬ ክፍለ ጦር ምክትል አዛዥ ኮሎኔል አዲሱ ደባልቄ፣ እንዲሁም የገብርዬ ክፍለ ጦርና የጉና ክፍለ ጦር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና በዚሁ ቀጠና መጣችሁ ለዚህ ታላቅ መስዋዕትነት ተከፍሎበት ለስልጠና ለበቃው ለመታደም ለመጣችሁ በሙሉ፣ በመጨረሻም የገብርዬ ክፍለ ጦር አመራሮችና የሰራዊት አባላት እንኳን ለዚህ ቀን አደረሳችሁ ለማለት እወዳለሁ።
እዛኛው አረንጓዴ ቢጫ ለሱ አረንጓዴ ቢጫ የነጭ አረንጓዴ ቢጫ ነው።
አጠር ያለ እንትን ለንግግሬ መነሻ የማደርገው ቅድም አርበኛ ሻለቃ ከፌ ወይም ሜጀር ጀነራል ከፍያለው ደሴና ኮሎኔል አዲሱ ደባልቄ ያነሱትን መነሻ ነው የማደርገው። እውነት ለመናገር የገብርዬ ክፍለ ጦር አመራሮችና የሰራዊት አባላት እንኳን ለዚህ ቀን አደረሳችሁ ለማለት እወዳለሁ። አጠር ያለ እንትን ለንግግሬ መነሻ የማደርገው ቅድም አርበኛ ሻለቃ ከፌ ወይም ሜጀር ጀነራል ከፍያለው ደሴና ኮሎኔል አዲሱ ደባልቄ ያነሱትን መነሻ ነው የማደርገው። እውነት ለመናገር ላለፉት አንድ ዓመት እና ከዛ በላይ የሚሆን ቅድሚያ በጉና ክፍለ ጦር በኋላም ራሱን ችሎ ከደረጃ በላይ ሆኖ ክፍለ ጦር አቋቁሞ የገብርዬ ክፍለ ጦርን አቋቁሞ ብርቱ መስዋዕትነት ሲከፍል ለነበሩ አመራሮች በተለይም በአማራ ትግል ውስጥ ኮከብ የሆነው አርበኛ ከፍያለው ደሴ ዛሬ ብቻ ሳይሆን ትናንት አገዛዙ ብልጽግና ከሌላኛው ወንበዴ ከህወሓት የመጣውን ወራሪ ኃይል መመከት አቅቶት ታች ጋይንት ወረዳን ብቻውን ሲያስተዳድር ከማህበረሰቡ ጋር ዛሬም የአማራ ኮከብ ሆኖ እንዲህ አይነት ሰራዊት የሚገነባ በህዝብ ዘንድ እጅግ በጣም ተወዳጅ የሆነና ጀነራልና የአገዛዙ ጀነራልና ኮሎኔል እየተፈራረቀ በ10 በ15 አቅጣጫ ከበባ ቢያደርግ እንኳን በመጣበት ግንባር ግንባሩን ብሎ የመለሰን ጀግና ሜጀር ጀነራል አይደለም ከዛም በላይ እንደሚገባቸው፣ ኮሎኔልነት አይደለም ከዛም በላይ እንደሚገባቸው ይህ ማህበረሰብና የገብርዬ ክፍለ ጦር ይመሰክራል ማለት እወዳለሁ። አገዛዙ ማህበረሰባችን በተለይም አማራን የጨፈጨፉትን በየጊዜው በገንዘብና በስልጣን እየደለለ ለሀገርና ለሕዝብ አንድም አይነት አበርክቶ የሌላቸው ይልቁንስ ሕፃናትንና እናቶችን በመግደል አማራን በማሳደድና በማሳቀቅ የጀነራልነትና የኮሎኔልነት ማዕረግ ሲሰጥ፣ እኛ ደግሞ የእኛን ጀግኖች ትናንትና ልክ እስራኤላውያንን ከዛ መከራ እንዳተረፈው እንደ ጀነራል ሞሼ ዳይን የኛ ጀነራሎች እነ ከፍ ያለውና እነ አዲሱ እነ ሻምበል አምሳሉ እነ ውባንተና ሌሎችም መሆናቸውን በራሳችን ልንመሰክርና ልንሾም ይገባል ከዚህ በኋላ። ይህን ካልኩ በመቀጠል የገብርዬ ክፍለ ጦር በአማራ ፋኖ በጎንደር ካሉት 10 ክፍለ ጦሮች ውስጥ በሰራዊት ቁጥር አንደኛ የሆነ፣ በሰራዊት ጥራትና በፋኖ ግንባታም አንደኛ የሆነ፣ ጀብዶችን በመፈጸምና በኦፕሬሽንም አንደኛ የሆነ፣ በማህበረሰቡ ዘንድ እጅግ በጣም ተወዳጅ የሆነ፣ ህዝባችን እንዳይኑ ብሌን የሚያየው ሰራዊት ስለሆነ ኩራት ይገባናል። እጅግ በጣም እንወዳቸዋለን፣ እናመሰግናቸዋለን።
የአማራ ፋኖ በጎንደር የጉና ክፍለ ጦር ዋና አዛዥ አርበኛ አምሳሉ ማዘንጊያ።
በጣም ይገኛል።
ለዚህ ታላቅ ህዝብ ማመስገንም ማድነቅም እፈልጋለሁ።
ሰውየው ከተነሳ በጣም ይቆያል። ታሰርብኝ።
ጥሩ። ከዚህ በመቀጠል እኔ ምንድነው አርበኛ ሜጀር ጀነራል ሲናገሩ ሰምቻለሁ። እኔ ትግላቸውን፣ ልፋታቸውን፣ ድካማቸውን አውቃለሁ የአርበኛችን። ስለዚህ ሜጀር ጀነራል የሚለው ስማቸው ሊያንሳቸው ይችላል እንጂ አይበዛባቸው። ስለዚህ እንደ ትግል ጓድ አብረን በጁንታው ሰዓትም አብረን ስንዋደቅ የነበርነ፣ አሁንም አብረን እየተዋደቅን ያለነ፣ በእኔ በኩል ሜጀር ጀነራል ከፍያለው ደሴ ተብሎ ቢጠራ ቅር አይለኝም፣ እፈቅዳለሁ። ስለዚህ ከዛሬ ጀምሮ አጋር ጓደኞችም ጀነራል እያሉ እንዲጠሩ ትፈልጋለሁ። ይህንም ደግሞ መቀበል መቻል አለብህ። ድካምህ፣ ይሄ ሁሉ ዋጋ፣ ይሄ ሁሉ ልፋት ያንተ ነውና ሜጀር ጀነራል የሚለው ስያሜ ሊያንስ ይችላል እንጂ አይበዛብህም። ሌላ ለተከበራችሁ ተመራቂዎችና ለገብርዬ ክፍለ ጦር እንዲሁም አመራሮች በጣም የምናደንቃችሁ የቀጠናችን ጀግኖች፣ የአማራ ክልል ጀግኖች ናችሁ። ገብርዬ ክፍለ ጦር ምርጥ ስራ እየሰራችሁ ያላችሁ፣ የአማራን ሕዝብ ካለበት ስቃይና መከራ ለመታደግ እየሰራችሁ እየታገላችሁ ያላችሁ አርበኞች እንደሆናችሁ ስለምናቅ አሁንም ለመጀመሪያ ጊዜ ያደረጋችሁት የስልጠና ፕሮግራም ለቀጣይም በሁሉም ብርጌዶች ብቻ ሳይሆንስ የአማራ ፋኖ ህዝባዊ ድርጅት ፋይናንስ እንደመሆናችሁ መጠን፣ የአማራ ፋኖ በጎንደር የዘመቻ ኃላፊ እንደመሆናችሁ መጠን፣ የገብርዬ ክፍለ ጦር አመራሮች እንደመሆናችሁ መጠን ስልጠናው በየብርጌዶቹ ብቻ ሳይሆንስ እንደ አማራ እንዲሆንም ጠንክራችሁ መስራት አለባችሁ። ሁሉም አማራ ለዚህ ትግል መነሳት መቻል አለበት። አሁን ላይ አማራ ካለበት የትግል ወደኋላ ከተመለሰ መቼም ይሁን መቼም አማራ መቀመቅ ውስጥ ነው የሚወርደው። ስለዚህ ማንኛውም ሴት ወንድ ሳይል፣ እስላም ክርስቲያን ሳይል ሁላችንም ወጥተን የአማራን ሕዝብ ነፃ ልናወጣው ይገባል። በተለይ ወጣቶች